ሰላም ውድ ካሶፒያውያን የቻናሌ ቤተሰቦች፣ እንደምን ቆያችሁኝ? ዛሬ በምርጫችሁ መሰረት ስለ ሀገራችን ኢትዮጵያ አስደናቂ መረጃዎችን ነው ይዤላችሁ የመጣሁት እና ይህንን መረጃ ስትሰሙ ደስታም ቁጭትም ሊሰማችሁ ይችላል። ምክንያቱም ሀገራችን ምን ያህል የስልጣኔ ቀደምት እንደሆነችና እንዴት ወደ አሁኑ አሳዛኝ ሁኔታ ላይ ልትደርስ እንደቻለች የምታውቁበትን መረጃ ነው ዛሬ የምንመለከተው። እናንተም ይህንን ቪዲዮ like በማድረግ አበረታቱን። Like ስታደርጉ ይህ ቪዲዮ ለብዙ ኢትዮጵያውያኖች ይደርሳል፣ እኛንም ያበረታታል። ስለዚህ like አድርጉ። እንዲሁም ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ ይህንን ታላቅ ቻናል ተቀላቀሉ። በየጊዜው የምለቃቸውን መረጃዎች በትኩሱ እንዲደርሳችሁ subscribe እና የደወል ምልክቷን ተጫኑ። ያላችሁን ማንኛውም አስተያየትና ሀሳብ comment ላይ አስቀምጡልን። አሁን ወደ ቪዲዮ፣ እስከ መጨረሻው ድረስ አብራችሁን ቆዩ። ያልተገለጠችው ኢትዮጵያ። እንደ ቀደመው ነገሬ የሀገሬ የኢትዮጵያን የታሪክና የጥበብ ባለቤትነት፣ የአባቶቻችን የእውቀት ጥግ የተሰወሩና የማይታወቁ፣ ተገልጠውም ያልተተረጎሙ፣ ቢተረጎሙም ያልተነበቡ፣ ቢነበቡም የማናስተውላቸው ግን እጅጉን የረቀቁ እጅጉንም ከአእምሮ በላይ የሚሆኑ የሀገሬ የኢትዮጵያ ሀብት ብራናዎች ለማወቅ፣ ለመረዳት እንዲሁም ስለ ፕላኔቶች ብዛት፣ አወቃቀር፣ ምህዋር የብራና መጽሐፍቶቻችን ምን ይላሉ የሚሉና ሌሎችን ጥያቄዎችን መልስ ሳፈላልግ፣ መጽሐፍትን ሳገላብጥ፣ አበውን ስጠይቅ ካገኘሁት ላካፍላችሁ ወደድኩ። በኢትዮጵያ ምድር በ1900 ከክርስቶስ ልደት በፊት አሃሜኔስ የተባለ ኢትዮጵያዊ ለመጀመሪያ ጊዜ ፕላኔቶች እንዳሉ የተናገረ ሰው ነው። ይህ አሃሜኔስ የተባለው ኢትዮጵያዊ 16 ፕላኔቶች እንዳሉ የተናገረ ሲሆን ፀሐይን ለመዞር ስንት ጊዜ እንደሚፈጅባቸው፣ በስንት ምህዋር እንደሚዞሩና በውስጣቸው ያሉትን ፍጥረታት ጽፈዋል። ናሳ እንኳን እስካሁን እርግጠኛ የሆነው በፀሐይ ዙሪያ 9 ፕላኔቶች እንዳሉ ነው። ነገር ግን ገና 7 ፕላኔቶች ይቀራሉ። አሃሜኔስ መዝገበ ሰማያትና አውደ ከዋክብት የተባለው መጽሐፍ በታወቀው ቦታ ዋልድባ የሚገኝ ሲሆን ይህ መጽሐፍ ደግሞ በእንግሊዝ፣ በጀርመን፣ በጣሊያን፣ በፈረንሳይና አሜሪካ ውስጥ በስርቆት ተወስዶ በሚስጥር በጥብቅ እየተጠበቀ ተቀምጦ ይገኛል። በእነዚህ ፕላኔቶች ውስጥ ያሉ ፍጥረታትን በተለየ ቋንቋ ወደ ምድር እየሳቡ የምስርን ወይንም የግብጽ ፒራሚዶችን ጨምሮ ዓለም ላይ ያሉ ሚስጥራዊ የጥንት ቅርጾችን የገነቡ ነበር። የምስር ወይንም የግብጽ ፒራሚዶች የተሰሩት በሰው ልጆች ሳይሆን ከነዚህ ፕላኔቶች በመጡት ፍጥረታት እንደሆነ መጽሐፈ ሚስጥር ዘአዶናይ ራፋኤል በተባለው መዝገበ ላይና ከዛው ፒራሚድ ውስጥ በሚስጥር ተቀርጾ ይገኛል። እነዚህንም ባለሶስት ማዕዘን ድንጋይ ስለ ሲሚንቶና ያለ ጭቃ ሰው ሊሸከመው በማይችል በትልልቅ ድንጋይ ተነባብሮና ተደራርቦ በሚያስደንቅ ሁኔታ ታንጿል። የጥንት ስሟም ምስር የተባለችውም ግብጽ ኢትዮጵያውያኖች ለመጀመሪያ ጊዜ ምስርን ስላበቀሉባት ምስር እየተባለች ትጠራ ነበር የሚሉም አሉ። ኢትዮጵያ ውስጥም እንደ ምስር ወይንም ግብጽ ሐውልቶች ከብዙ ድንጋይ ሳይሆን ከአንድ ወጥ ድንጋይ የተሰሩ ብዙ ፒራሚዶች፣ ብዙ የአክሱም አይነት ሐውልቶችና ከነ ቤተ መንግስታቸው እንዲሁም ብዙ የላሊበላ አይነት ሐውልቶች ይገኛሉ። ይህም አንድ ግዙፍ ከተማ ማለት ነው። ነገር ግን እነዚህን ሐውልቶች ኢትዮጵያውያኖች አስቀብሯቸዋል። እነዚህንም ከተሞች የጥንቷን ኢትዮጵያ ጥበብ ሸክፈው ይዘዋል። በእኛዋ ምድር ኢትዮጵያ የጥበብ ጥግና የእውቀትን መጠን የሚያሳዩ እጅግ ጥበባዊ የሆኑ ፒራሚዶች አሁንም በኢትዮጵያ ምድር በተለያዩ አካባቢዎች ተሰውረው ይገኛሉ። እነዚህን ሐውልቶች የት እንደሚገኙና በስንት ሜትር ርቀት ቆፍሮ ማውጣት እንደሚቻል መጽሐፉ በያዘው መዝገብ ላይ የሚገኝ ሲሆን ነገር ግን የመገለጫ ጊዜው እስኪደርስ በሚስጥር ተይዟል። ለምሳሌ ያህል ደግሞ በቅርቡ በቁፋሮ የወጣውን እንዲሁም በጥበበኛው መነኩሴ የታነጸው የዳግማዊ ላሊበላን ሐውልት ማየት ይቻላል። ዮሐንስ በራእዩ ሲከፈት ያየው ቤተ መቅደስ እነዚህ የላሊበላን ሐውልቶች እንደሆኑ አባ ተስፋ ስላሴ ሞገስ ያስረዳሉ። እንደ ምንጭነት የተጠቀሰውም የሚስጥሮች ሁሉ ቁልፍ የሆነው መጽሐፈ ሚስጥር ዘአዶናይ ራፋኤል ሲሆን ይህም መጽሐፍ እጅግ በጣም ብዙ ሚስጥሮችን የያዘ ሲሆን መጽሐፍ ሙሉ በሙሉ ሲተረጎም እጅግ በጣም የሚያስፈራና አስደንጋጭ፣ ታይቶና ተሰምቶ የማይታወቅ ከሰው ልጆች በላይ የሆነ ሚስጥር አለው። ሁሉም ነገር እንደ ፈጣሪ ፍቃድ በጊዜው ይሆናል። የተለየ መንፈሳዊ ዓይን ያለው ሰው ግን አሁንም እነዚህን የፒራሚድ ከተሞች መመልከት ይቻላል። ወደፊት መልካሙ ጊዜ ሲመጣ የተሰወሩት ይገለጣሉ። ኢትዮጵያን የናቋት ሁሉ ከእግሯ በታች ይሆናሉ። ዛሬ የሳቁባት ነገ የመከራቸው መሸሸጊያ መርከብ ትሆናለች። ያኔ ዓለም እንዲህ ይላል፣ ኢትዮጵያ ተነሳች ይባላል። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላልና ትንቢቱን በዘመን ውስጥ ይገለጣል። ታላቂቷ ኢትዮጵያ በጣም ረቂቅ ነበረች። ታዲያ እንዴት ከዚህ ትልቅ ስልጣኔ በአንዴ አሁን ያለንበት ደረጃ ላይ ደረስን የሚለውን ስናይ፣ የታሪክ ጸሐፊዎች እንደሚነግሩን አንድ ታላቅ ክስተት ተከስቷል። ከጦርነትም የባሰ፣ ትውልድን የሚያጠፋ፣ አእምሮን የሚያጥብ፣ የራስን ማንነት ትቶ በሰው ማንነት ውስጥ ተደብቆ መኖርን፣ የራስን የኢትዮጵያዊነትን መንፈስና ፍልስፍና አስትቶ ሰብአዊ ፍልስፍናን የሚያላብስ ክስተት ተፈጥሯል ይላሉ። እሱም ዘመናዊ ትምህርት ነው። ችግሩ ዘመናዊ ትምህርት መማሩ ላይ አይደለም። ችግሩ ትምህርቱን የሚያስተምሩን አፍሪካውያን ዝንጀሮ ናቸው፣ ተፈጥራችሁ አላለቃችሁም የሚሉን ምዕራባውያን ናቸው። እነሱም በጦርነት ያልፈቱትን በዘመናዊ ትምህርት ሰበብ እነሱ እንደሚሉት brain washing ወይንም የአእምሮ አጠባ አደረጉብንና የእነሱን ፍልስፍና ጫኑብን። ዘመናዊ ትምህርት ኢትዮጵያ ውስጥ ሲመጣ የኢትዮጵያ መንፈሳዊ ፍልስፍና በመናድ የሀገር እውቀት ዋጋ እንዲያጣና እውቀት አስተላላፊ የሀገር ሽማግሌዎች በትውፊት የሚያስተላልፉት በኮሌጅ እና በዩኒቨርሲቲ ደረጃ ባለመሆኑ በሚል እንዲናቅና እንዲንኳሰስ ተደረገ። የኢትዮጵያ የፖለቲካ ድህነትም የጀመራት modern education ከጀመረች በኋላ ነው። ውድ ካሶፒያውያን፣ የዛሬው ስለ ሀገራችን ኢትዮጵያ ጥንታዊነትና እንዴት ልትወድቅ እንደቻለች የሚያሳየው ቪዲዮ ይህንን ይመስላል። ብዙ ቁም ነገሮችን እንዳገኛችሁበት እርግጠኛ ነኝ። እስከ መጨረሻው ስለተመለከታችሁኝ በጣም አመሰግናለሁ። ቪዲዮውን like በማድረግና ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በቀጣይ ቪዲዮ እስከምንገናኝ ድረስ ፈጣሪ አምላክ ሀገራችንን ኢትዮጵያንና ዓለማችንን መሬት በቸርነቱ ያቆይልን። ደህና ሁኑ።